ይቅርታሽ የሆኒ ማኛ ይቅርታ አይኔ ላይ ድቅን ይላል።
በቃ ሰው ላለማስቀየም ብዬ እኮ ነው። እግዚአብሔር አሁን ነገም ከነገ ወዲያም ማለት ነው ቤታ፣ እግዚአብሔር እኔ አሁን ሳራ ለሀበሻን አስቀይሚ ብትይኝ ሳርዬ ማስቀየም አልፈልግም። ሳራ ተይ በቃ ስትል እሺ አልኩኝ። እንግዲህ እሱም ሰድቦኛል፣ እኔም ሰድቤዋለሁ። ገባሻ? እኔ የሚጎዳኝ ሰውን ላለማስቀየም ብዬ የምሆነው ነገር ነው። ገባሻ? ለምን ታስወጡታላችሁ? Follow መደረግ ፈልጎ እኮ ነው።
ማሬ ስሚ።
No፣ ፋፊ ቤት ሙልጭ አድርጎ ነው የሰደበን።
No, ስሙን ይቀይርለት።
No፣ ተሳድቦ ነው እንዴ የእንትን ያለው?
እኔ አላየሁትም።
የመጣው እዚህ ተከትሎ።
ሳርዬ ቤት ማን ቤት ነው? ቅድም የሆነ ቤት ራሱ ጆከር እየተፈለገ ሊያ ቤት፣ ኩዊን ሊያ ቤት።
እኔ አላየሁትኝም። እዛ ናሆም ቤት ከኔ ጋር ገብቶ follow ሲደረግ ስለነበረ ነው። እሺ።
ያ ስሙን ይቀይርለትና ይግባ።
እና እኔ የምልሽ ለመሰልሽ፣ እኔ አሁን አንዳንድ ጊዜ እንዴ ቤታ አንቺን ላለማስቀየም ብዬ እኮ ሰዎች ተናግረውኝ አልፌ ያውቃለሁ። ገባሽ? አንቺ ቅር እንዳይልሽ አንቺ የምትወጂው ሰው ነው ብዬ ያም ማለፌ አይጸጽተኝም። ገባሽ? አሽሙርም ይሁን ምንም ይሁን direct እኔን እንደሆነ እያወቅኩኝ እንኳን እኔን የሚወዱኝ ሰዎች እየደበራቸው እንኳን አንቺ ቅር እንዳይልሽ ብዬ አለፍኩኝ። በማለፌ ግን ዛሬ ደስ ብሎኛል። ለምን እኔም ወጥቼ ብናገር ኖሮ ትርፉ ምንድን ነው? መሰዳደብ፣ መመላለስ፣ አንቺ እንትን አንቺ እንትን ነው። መሀል ላይ አንቺም ትሰቃያለሽ። ገባሽ? ወይ ከኔ አትሆኚ ወይ ከዛኛው side አትሆኚ፣ ከባድ ነው የሚሆነው። ሲቀጥል ደግሞ አንዳንዴ የሆነ የምታከብሪውን ሰው ብለሽ ታልፊያለሽ። ሳልበደል ቀርቼ እኮ አይደለም፣ ግን ይሁን በቃ እሺ ብዬ ሳራ ስትቆጣኝ ለእኔ ብለሽ ይቅር ምንም ጥቅም የለውም ስትል እሺ አልኩኝ። በዛ ልክ እኔ ቤተሰብ ድረስ እኮ ጸብ የመጣብኝ፣ ቤተሰብ እስኪደብረው ድረስ የደረሰው እኮ እሱ በተናገረው ነገር ነው። ምንድነው እውነትም ቁጭ ብለሽ ዱባይ የምትሰሪው እስኪሉ ድረስ ዘመናቸው ሙሉ ያልጠየቁኝን ጥያቄ የጠየቁኝ በዛ ምክንያት ነው። ገባሽ? ግን አሁን በቃ ተዉ ተብሎ ማስማማትን የመሰለ ነገር የለም። እቺ ልጅ ብቻዋን ነው ገፈጡን የምትቀምሰው። Push push የትም አያደርስም። ሳናጠፋ እንኳን ሳይገባን ይቅርታ ጠይቀን እናውቃለን። ሰዎች still እንደ weakness ሊጠቀሙበት እስኪፈልጉ ድረስ ማለት ነው። ይቅርታ መጠየቅሽን ነገም ከነገ ወዲያም እየተሰደብሽ ይቅርታ ወጥተሽ የምትጠይቂ እስኪመስላቸው ድረስ። ግን አንዳንዴ መሸነፍ አይደለም ይቅርታ መጠየቅ፣ ለገባው ሰው መሸነፍ አይደለም። በቃ ነገር ይበርዳል፣ ይቀዘቅዛል፣ አልፈሽ ትሄጃለሽ። ነገ የተሻለ ቀን ነው። ለዛ አንቺ
አንቺ ለራስሽ ኃላፊነት ወስደሽ ነው ጉቺዬ። እኔ አሁን በራሴ ኃላፊነት ወስጄ ይቅርታ እላለሁ አልልም ነው ለራሴ ኃላፊነት ወስጄ እንደ ራሴ እንጂ እሷን ይቅርታ በይ አትበይ እያልኩኝ ልላት አልችልም። ገባሽ?
በይ እኮ በያት አይደለም፣ እሷም ነገሩን እንድትተው እንዲስማሙ ይቅርታ ብትል
እንዲስማሙ እኮ ነው የምንነግሪያት። ግን ያው አለ አይደል አሁን ይሄ እልሁም አለ ምናምንም ገባሽ ምናምን ይሄ መረጋጋት የሚባል ነገር።
እስኪ ተረጂ። ይቅርታ ብላ እኮ ይኸውልሽ፣ ይቅርታ ከጠየቀቻቸው በኋላ በግድ አስጠየቅናት ስላሉ እኮ ነው ልጅቷ ከእንደገና የተናደደችው። ታውቂያለሽ አይደል? ይቅርታ እኮ ነው
እኔ ግን አንድ ነገር ልንገራችሁ፣ ስሚኝ ኩዊን፣ አሁን እኔም እዚህ ጋር ቁጭ ብዬ የግል አስተያየቴን ብሰጥ፣ አንቺም ቁጭ ብለሽ የግል አስተያየትሽን ብትሰጪ የተሻለ አገር፣ ህግ ያለበት፣ መንግስት ያለበት አገር ዱባይ ላይ ቁጭ ብዬ ለምናገረው ነገር ምን ያስጠይቀኛል ላያስጠይቀኝም አውቃለሁ፣ ህግ ስላለ። ዜዶ የምትኖርበት ሀገር ግን እንዲህ እናንተና እኛ እንደምንኖርበት ሀገር አይደለም። ገባሽ? ለአንዱ ፖሊስ የሆነ ሳንቲም ሰተሽ የሆነ ነገር ማስደረግ የሚቻልበት አገር ነው እስከሰማሁት ድረስ ማለት ነው። ስለዚህ ወጣም ወረደ
እሷም ያለችው ጉጭዬ እንደዛ ነው ያለችው።
ለምን ዜድ ትንከራተት?
ምን ይሻላል? እሺ ምን ይደረግ? ጉቺ ይሄንን አርጉ በይን።
Yeah፣ እሷም ያለችው ይሄ ነው።
እኔ የምንለው እሱን ነው። ገባሽ? የሰው ጫማ ውስጥ ሆነን አለ
Safe country አይደለም። ገባሽ?
ያ እኮ ምን ቢኑ ምን እናርግ? እሺ አትልም እኮ ልጅቷ እኮ እምቢ አለች። ያለመና ሰው የለም ዜድ ዛሬ።
ያ ለፖሊስ ገንዘብ ሰጥተው ነው እኮ ያለችው ቅድም። እሷም
መቼ ሰው የምትሰማው ሰው አይጠፋም። ዜድ
ቤታ ራሱ ስለምናት ነበር ጉቺ ቅድም።
ስለዚህ ለእሷ
ሰላም
እኔ ገባሽ ለእሷ የሚጠቅማትን ነገር ለእኔ እሷ እንድትዋረድ ወይ ዝቅ እንድትል ወይ ሽንፈት ስሜት እንዲሰማት አይደለም። ይቅርታ ብትል ልክ ጉቺ እንዳለችው ነው፣ ለራሷ ነው ገባሽ እንትን የምትለው ያው ካለችበት አንጻር ነው የምልሽ፣ ካለችበት ሁኔታ አንጻር ምናምን ነገር እንጂ ከእሷ በላይ ብዙ ተሳዳቢ ያለ እኛም ተሳድበናል። ብዙ መጠየቅ የሚችሉ ሰዎች አሉ። ግን በቃ ካለችበት ሁኔታ አንጻርና ነገሮች ቢበርድ ደስ ይለኛል። ገባሽ? ለጆን ዳንኤልም አልሆነ push push ማለት ጥሩ አይደለም። የሰው ልጅ ምን እንደሚፈጠር አታውቂም፣ ምን happen እንደሚያደርግ።
እነ ሳርዬ ወይ ያናግሯት፣ እነ መማር ምናምን ከኛ የሚሻሉት ያናግሯት ወይ አንቺ ቢፍቱን አናግሪያት እንጂ።
የምትሰማው
እኮ አሁን እኮ እልህ ውስጥ
አለች አስገቢያት።
ሳሪ ላስገባሽ ስል private ነች guest ላኪ።
እኮ ነው አሁን ስሚ፣ አሁን እኮ እልህ ውስጥ ነው ያለችው። ይሄ እልህ ውስጥ አለ፣ እነዛም እልህ ይዟቸዋል፣ እሷም እልህ ይዟቸዋል። እልህ ውስጥ ነው ያሉትኝ። እንድትረጋጋ ማድረግ፣ ከዛ በኋላ ቁጭ ብላ ነገሮች እንድታስብበት ማድረግ፣ ለራሷ የሚጠቅማትን ነገር ምንድን ነው ወደፊት የሚያስፈልጋት፣ ወረቀት አላት ወይ የላትም፣ ሌላ ቦታ እንትን ማለት ትችላለች ወይ ምናምን ይሄንን መስተካከል አለባት።
ኧረ ሳሪዬ private ነሽ ወይ guest ላስገባሽ። ሳሪ guest ላኪ፣ private ነሽ።
ለምን አባታችሁ
Guest ካላክሽ የሚሻለው ይኸውልሽ፣ ሁልጊዜም የሚጠቅመውን advantage ሽን ማየት፣ ሰላም መፈጠሩ የሚጠቅመው ለዜዶ ነውና ሰላም ተፈጥሮ ይቅር ተባብለው ቢስማሙ።
እኔ እኮ ቤታን የምትሰማው ይላሉ። ኧረ guys እኔን እኮ እንደማናችሁም እናንተ እንደምትወዱኝ ነው እኮ ዜድ የምትወደኝ። በቃ የምንከባበረው እንጂ ምንም እኮ የተለየ ነገር የለም። ቤታን ነው የምትሰማው የምትሉ ሰዎች እኔ ቅድም ደውዬላታለሁ።
ጀምር guys አድርጉልኝና
እኔ በላይ እኮ የምትቀርበው አለ እንዴ።
ስሚ ቤታ፣ እኔ እዛ ሀገር ሄጄም ኖሬም አላውቅም፣ ግን ባለኝ information ያ ሀገር ማለት ቪዛ ኖረሽም አልኖረሽም እንደዚህ እንደኛ ሀገር safe አይደለም። ገባሽ? አገሪቷ ይሄ ቪዛ ስላለሽ ስለሌለሽ ምናምን ሳይሆን ይህ ሰው የሚያውቅ የሆነ ነገር የሚያውቅ ምናምን እንትን ሊልሽም ሊያስጠቃሽ የሚችልበት ሀገር ነው።
በጣም ቤሩት
ገባሽ? እዛ ሀገር ላይ የኖሩ ደግሞ እልሁ ምንም
በጣም
ቤሩት አይኖ ከባድ ነው አሉ እኮ ነገሮች።
በቃ servant servant ነው።
እልሁ ምንም አይሰራም።
ኢትዮጵያዊ ይሄ እንትን ነው የለም። ለብቻሽ ቤትሽን ተከራይተሽ ራስሽ ኑሮ ብትኖሪ በቃ
እኮ እልሁ ምንም አይሰራማ። ገባሽ? በሰላም ጨርሳ ሰላማዊ ኑሮዋን ብትኖር ሰላም የሚፈጠርበትን ነገር እኔ ቢፍቱን ላናግራት እናንተ
ራሱ ስም አላቸው እንዴት አድርገው እንትን እንደሚሉን የራሳችን ኑሮ እንኳን ብንኖር እዛ ውስጥ ማለት ነው። እና ለእሷ ደግሞ ከባድ ነው። እየተጉላላው ነው ብላለች። ቀን ሀቢባ ጋር ተናግራለች። እንባ እየተናነቃት አይደለም እዛ እያፈላለጓት ነው ፖሊስ።
ሳሪ
ወይ እንዴት ናችሁ? ዋጥቻለሁ።
እንዴት ነሽ እናት?
እንዴት ናችሁ? ጉችዬ፣ ሁላችሁም ቤታዬ፣ ሁላችሁ
ሳርያለች።
ደህና ናችሁ? ሁላችሁም ከላይ እስከታች። ጉችዬ፣ በእርግጥ ያው ስልሽ ምናልባት ዛሬ እልክ ላይ ወይም እንትን ላይ ስለሆነች ይሆናል። ነገና ከነገ ወዲያ እንትን ብለን
እኮ እልሁ ቢረድላትና ነገ ከነገ ወዲያ አናግሯትና እኔም ደግሞ ቢፍቱን ላናግራት ጂኒውም ስለሚግባባት ጂኒውም ይደውልላት ያዋራትና ሰላም የሚፈጥሩበት መንገድ ይፈጠራል።
Group ወይ እናድርግና አውርተናት ጉቺ ማስታረቅ ብቻ ሳይሆን እንትኗም እንዲሰራላት እናድርግ። እኛ እንኳን ለእሷ ለብዙ ሰዎችም ተርፈናል። ብዙ ሰው ብዙ ነገር አድርጓል። እና ዋናው ነገር ደግሞ ቪዛ ነው። ገባሽ? ሁሉም ነገር ቢሆን ቪዛ ሲኖራት ጥሩ ነው። ይሄ ደግሞ ቀላል ብር ከሆነ የቤሩትን አላቅም ጠይቃ እንትን ካለ ቁጭ ብለን አንድ ቀን አሰባስበን እንደ ሀሳብ ይህም ቢሰራላት ጥሩ ነው። ማርያምን ነው የምልሽ። ቪዛ ለመኖር confidence ያሳጣል። ከባድ ነው።
እኔ እኮ ባለፈው እኮ ነገርኳት።
ታውቂዋለሽ
ወይ በጣም
ነገር የለም።
እኮ ወረቀቷ ቢሰራ ባይኔ። ከዛ ውጭ ቤታዩ አንቺ ማውሪያት እኔም ላውራት ከቻልን ደግሞ ጉቺም አርገን በአንድ ላይ እናውራትና ምንም ችግር የለም እኮ ይቅርታ መጠየቅ እኮ ትልቅ ነው እ?
ዋይ አንቺን አለም ይቅርታ፣ እዚህ ወዲህ ነው አውሪ።
እሺ እና ጉቺ እንደዛ ይሻላል። ከዛ በተረፈ ግን የምርም ቪዛ ቢሰራላት ባይነኝ እኔ። የምርም እንትን ካለችም ወደዚህ መምጣት ትችላለች። ቪዛ ስለሌላት እንዴት መምጣት ትችላለች እንጂ እናመጣት ነበር። ማርያምን ችግር የለውም ነበር። ግን ቪዛ ከሌላት መምጣት አትችልም። ስለዚህ ወረቀቷ በጣም ትልቅ ነገር አለው።
ስንት ጊዜ ነው የሚፈጀው ወረቀት ለማሰራት ሳሪ?
ስለ ቤሩት process አላውቅም። የሚያካለ ይግባኝ ንገረን፣ ስንት ብር እንደሚፈጅ ንገረን እና የአንድ ቀን ስራ ነው ቤት።
ገንዘቡ $5,000 ነው የሚፈጀው።
ታዲያ ምን ችግር አለው? በጣም ቀላል እኮ ነው።
እኮ አይ እኮ ልንገርሽ፣
ከኛ ሀገር ከዚህ ከዱባይ ይበልጣል ማለት ነው የእነሱ ወረቀት ማሬ።
ምን አውቃለሁ 5,000 ሲሉ ሰምቻለሁ።
እኔ አላውቅም የእነሱን ሀገር ከዱባይ ይበልጣል ማለት ነው።
ስንት ማለት ነው?
5,000
የኛ እኮ $3,000።
እሺ ማለት በኢትዮጵያ ብር እናዋጣላታለን ይሻላል። ከዛ ያንን ብሩን የሆነ ቤት እንትን ይልና በዛ በዶላር ይሰጣታል።
5,700።
Okay ሙሉ በሙሉ የእሷ process የሚፈጀው ነው። ከዛ በላይ አይፈልግም ወይ ከዛ በታች አይደለም። በደንብ ጠይቋ guys።
በቃ እንደዛ ነው የሚያስባልፈው። ስታወራ ሰምቻታለሁ። እንደዛ ነው የሚያስፈልጋት። ግን እኔ ያው ዋና point ኡ ስንት ጊዜ ይፈጃል ነው ዋናው ነገር። በእናንተ እስኪ ንገሪኝ፣ በእናንተ process ከሆነ ስንት ጊዜ ይፈጃል ሳርዬ ወረቀት ለማሰራት?
የኛማ እኮ እንትን አይደለም።
የኛማ አዎ ቀራማ ምንም
አጭር ጊዜ ነው። በሳምንትም ቀንም ሊያልቅልሽ ይችላል።
ከሌለበት ትክክል።
በእውነት?
ኧረ በ3 ቀንም ሊያልቅ ይችላል።
አንድ
ጣጣሽን ምርመራሽን
እስኪ comment ላይ የቤሩትስ፣ የቤሩት comment ጻፉ። የቤሩትስ?
6 ወር እያሉ ነው ቤታዬ።
በስመ አብ።
ኧረ በስመ አብ።
እና ያው ከራማ ምናምን ነው የሚሉት እዛ ሀገር ቅጣት ምናምን ይኖራል።
እነግርሻለሁ ጉቺ፣ ጠይቅሽና ሰዎቹን ደውዬ።
እርግጠኛ ናቸው 6 ወር?
ኧረ 3 ወር ይላሉ።
እንደኔ
ታስገባና እኔ
ከሁሉም በላይ ታሪክ
ምን አልሽኝ ጉቺ?
እሺ።
አንድ ሰው ታስገባና
እንደኔ እሺ፣ ከሁሉም ነገር በላይ መጀመሪያ እሷም ትረጋጋ፣ ወደ ራሷ ከተጣላቻቸውም ሰዎች ሰላም ትፍጠር። ገባሽ? ወጣም ወረደም እዛው አገር ላይ ያሉ ሰዎች ናቸው። ነገ ብትታመም የሆነ ነገር ብትሆን የሚደራረሱ ሰዎች ናቸው። ገባሽ? ያለውን ነገር ከነሱ አስማምተን አስታርቀን ከዛ በኋላ ያኛው ቀጣይ ይቀጥላል። እሷስ እስከ መቼ በጨለማ ጫካ ውስጥ ታለች? የዛሬን አይደለም ማየት ያለብሽ። ነገሩ በየቤቱ በገባና በዚህኛውም ወገን በዛኛውም ወገን አንድ ነገር በተባለ ቁጥር እየከረረ እየባሰ ነው የሚሄደው። ገባችሁ? ዞሮ ዞሮ እኛ እዚህ ጋር ቁጭ ብለን የምናወራው ሳይሆን ዋጋ የምትከፍለው ብቻዋን ዜድ ነች። ለዛ ደግሞ የሚሻለው ከእህቶቿ ማስማማት ነው።
ማስማማት ማስማማት። የሚሞተው ኢትዮጵያውያን ጉችዬ በጣም ብዙ ናቸው ብታይ። ጠዋት ማታ ላይ፣ ጠዋት ላይ ሬሳ ነው የምታየው መሬት ላይ እንኳን ስታልፊ ማለት ነው። ጠጥተው ተወግተው የሚወርቁት እንደናንተ አገር የሚጠይቅ ሰው የለም። እንደ ዱባይ ማለት ነው።
እንደ ዱባይ።
ቤሩት ማለት ነው። አበሻ በጣም በጣም የሚያሳዝን ማለት ነው። ማታ እንደዚህ አብረዋቸው ሆኖ ጠዋት ላይ ስንት ሬሳ ፊሊጲኒ፣ ስሪላንክዬ፣ ኢትዮጵያ ሞቶ መሬት ላይ ነው የምታገኘው። እንደዚህ ተወጋግቶ ሰክሮ ምናምን እግዚአብሔርን በጣም ከባድ ነው።
ቤሩት በጣም ከባድ ነው ጉቺ። ስለዚህ እኛ ዜድን ነው ማሳመን ያለብን። ምክንያቱም አንድ ሰው ከተቀደመ በኋላ ማንም ምንም ማድረግ አይችልም ከንፈር ከመምጠጥ
ኧረ በቃ ምንም ሳርዬ እንትን የለውም እኮ ሳሪ፣ እኛ ሳናጠፋ ስንቴ ይቅርታ ጠይቀን የለ እንዴ? በቃ ይቅርታ ትበል፣ ከነሱ ትታረቅ፣ ይቁም በቃ። እንዴ ብቻዋን ዋጋ ለምን ትከፍላለች? እኔ ደግሞ እኔ ይኸውልሽ ለማውቀው ነገር ለምን አልሞትም? ህዝብ አይደለም ዓለም ለምን አይጠላኝም? ቢፍቱ ደግሞ መጥፎ ሰው አይደለችም። እኔ የምሬን ነው የምነግራችሁ። ገባችኋ? በዚህም በዛም side የሚባለው ነገር ቢፍቱ ሌላ እልህ ውስጥ ጨምሯት ይሆናል እንጂ እኔ ጌታን በጣም የማውቃት ልጅ ነች። ከዚህ ቤት አትወጣም። ከቤታ ጋር ራሱ በምን እንደተነካኩ ገርሞኛል። እዚህ ቤት በሰላም አንድ ላይ የምናወራ ሰዎች
ምን አባቷ ዝም ብለህ ምን አባቷ እኔ ነካታለሁኝ ጉቺ፣ እኔ ምን አባቷ ነካታለሁ? ከቤታ ጋር ስለምትጫወት ቤታ ለማስደሰት ነው የሰደበችን እኮ ነው። ያማታል ያለምንም መረጃ ሰው የምትናገረው።
ቆይ ስሚኝማ፣ አፍ አውጥታ ቤታ ብላ ስም ጠርታ እንደዛ አለች።
አዎ፣ እንትና ቤት እንዴ ምን ሆነሽ ነው? ከዛ በኋላ እቺ ሊያ መረጃ አምጪ አለቻት። መረጃ አምጪና እኛ የምንክሰስ እስኪ እሷ ለማስደሰት ነው ብላ የምትዩ ያለምንም መረጃ ነው ወይ? እስኪ መረጃ አምጪ አለቻት። እሷ እንደው በቃ መረጃ የለኝም ግን በቃ እሷ ለማስደሰት ነው ብላ ቁጭ። እንዴ በግምት ሰው ላይ እንዲህ ይወነጅላል እንዴ?
ቆይ እኔ ቢፍቱን አናግራታለሁኝ። እኔ እንጃ፣ እኔ እምቢ ትለኛለች ብዬ አላስብም። በጣም አክባሪ ነች።
እቺ ቅርጥምጭሚታም ናት።
የአንቺና የእሷ ችግር የለውም። ዋናው እነሱ ይታረቁና ዜዶ
ጉቺ አንቺ ካወቅሻት እሷን ለምኛት።
እኔ ደውልላታለሁ። ቆይ ለጂኒው ነግረውና ከጂኒው ጋርም ስለሚግባቡ በ group ደውለን እናወራታለን።
ማርያም group እናድርግና ቤታየው። ምክንያቱም ይኸውልሽ ዜድ አሁን እንደ ቤሩት በጣም ከባድ ነው፣ እንደ ሌላ ሀገር አይደለም። እሷ አንድ ነገር ከሆነች በኋላ የኛ ዋይታ ለአንድ ቀን ነው፣ ትርጉም አይኖርም። አንደኛ ሴት ናት፣ ሁለተኛ ካለንበት ሀገር አንጻር
ገባሻ? በዚህም በዛም በኩል push push በይ በይ ለጆን ዳንኤልም አልጠቀመው።
ለማንም አሉ። ስለዚህ አዎ ቤታየዋ አንቺ አውሪያት ዜድን፣ እኔም ማውራት አለው ጉቺም እናውራት።
አውራ እኔ ደስ ይለኛል። አስማማቸው። የኔ ነገር ምንም ችግር የለው። ምንም ማንም ምንም አያመጣም። ግን እሷን አስማሟት ከእኔ ብያታለሁ። ይስማም ተስማሚ ብያታለሁ።
እሺ፣ ማርያምን ከሰው በላይ
ማውራት የምትፈልገው ጉቺ ታውቃታለች። ጉቺ ታናግራት።
እኔ እንትናን ቢፍቱ
ጥሩ፣ አንቺ ቢፍቱን አናግሪያት ካልሽም እኛም ከሆነም አብረን ማናገር እንችላለን። አላቃትም በነገራችን ላይ ቢፍቱ ማን እንደሆነች። ሲቀጥል ዜድንም እናውራት እናውራት ነገ ዛሬ ሳንል።
ሳሪ እንደዚህ አይነት እንደዚህ ስርጥ ያለም ክፋት ያላት ልጅ አይደለችም። እግዚአብሔር በሚያውቀው እኔ ለሰው አይደለም የምኖረው። ማንም እዚህ ጋር ምንም ልትጽፉ ትችላላችሁ፣ ግን እኔ በገባኝ ልክ ነው የምናገረው። ቢፍቱ እንደዚህ ስርጽ ያለ ተንኮል፣ ክፋት ምናምን ያላት ልጅ አይደለችም። እዚህ ቤት ስትጫወት የምትውል ልጅ ነች። ዛሬ በቃ በዛም በዚህም ነገር ሲኖር እኮ ሰው የሌለህንም ማንነት ትላበሳለህ። ሳንፈልግ ተሳዳቢ ሆነን የለ እንዴ?
ስሚ ጉቺ፣
ቤተሰብ ተሳዳቢ አድርጎ አይደለም ያሳደገን።
እሷን
ሰው ሁሉ በየራሱ
ስሚ ጉቺ፣
ለዛ እኔ እሷን ማናገራታለሁ።
ከተከራከርሽላት ትሰማሻለች።
እናንተ ደግሞ ዜድን አረጋግታችሁ አናግሯት። የትም አይደርስም ይሄ push push ኡ።
ይኸውልሽ በዚህ ልክ ከተከራከርሽላት በደንብ ስለምታውቂ ጉቺ ስታናግሪያት ስለምትሰማሽ አናግሪያትና
ብለን ነው ማናችን የእሷን የአንድ የሌሊቱን እርዝማኔ እንኳን አብሯት የሚገፋ የለም።
ከባድ ነው።
ቤታ እንትን በይና ከፈለግሽን group ማድረግ እንችላለን። አንቺ ማውሪያት፣ እኔም ላውራት፣ መሲ የምናውራት፣ ጉቺ የምናውራት። አንቺ ደግሞ የቢፍቱ የምትባለው ልጅ ጨርሽ ጉቺ በእናትሽ። ከዛ በቃ
ኧረ ችግር የለውም። Group ላይም ቢፍቱ ማውራት እንችላለን።